በመጽሐፈ ኢዮብ ምዕራፍ 3 ላይ የታየው ሁናቴ ብስጭትን፣ ቁጣንና እርግማንን የሚያመለክት ሲሆን ለኢዮብ ከሚነገርለት ታጋሽነትና ሁሉን ነገር ለእግዚአብሔር ፈቃድ መተው ትሩፋቱና ጻድቅነቱ ጋር አብሮ የማይሄድ ተግባር ስለሚሆን እነዚህ የተጠቀሱት በጎ ተግባሮች አሉት ብሎ እርሱን በምሳሌነት መጥቀስ አግባብ አይደለም ብሎ የሚተች ሰው ይኖራል እና ይህ እንዴት ነው? ትክክለኛ ትርጉሙና አረዳዱ እንዴት ነው? አንድ ማስታወስ ያለብን ጉዳይ በምዕራፍ 3 የተጠቀሰውን ንግግር የተናገረው የምስራቅ አገር ሰው መሆኑን ነው። በምስራቃውያን ዘንድ ስለ አንድ ሁኔታ ገለጻ ለማድረግ ማጋነን የተለመደ ባህል ነው። ስለዚህ ችግሩን ሊቋቋሙት የሚችሉ ቢሆኑም እንኳ የችግራቸውን መጠን ለመግለጽ አነጋገራቸውን በማጋነን ያቀርቡታል። ለምሳሌ በምዕራፍ 1 ቁጥር 21 ላይ ስለ ሀብቱ መጥፋትና ስለ ልጆቹ መሞት በተነገረው ጊዜ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን ያለውና በምዕራፍ 2 ቁጥር 10 ላይ ሚስቱ ተስፋ የሚያስቆርጥ ንግግር በተናገረችው ጊዜ በሰጠው መልስ እንዴት የሞኝ ሴት ንግግር ትናገሪያለሽ? እግዚአብሔር መልካም ነገር ሲሰጠን በደስታ እንቀበላለን። ታዲያ መከራ ሲያመጣብን በእርሱ ላይ ማጉረምረም ይገባናልን? ያለው ኢዮብ ነው። በምዕራፍ 3 ላይ የተወለደበትን ቀን የረገመው። የችግሩን መጠን በማጋነን መልክ ከማቅረቡ በቀር አንዳችም እግዚአብሔርን ቅር የሚያሰኝ ነገር አልተናገረም። ከኢዮብ ይልቅ በአነጋገራቸው እግዚአብሔርን ቅር ያሰኙት የሦስቱ የኢዮብ ወዳጆች በመሆናቸው እግዚአብሔር የሚከተለውን መመሪያ ሰጥቷቸዋል። እግዚአብሔር ቴማናዊውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁምና ቁጣዬ በአንተና በሁለቱ ባልንጀሮች ላይ ነዷል። አሁን እንግዲህ 7 ወይፈኖችና 7 አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ። የሚቃጠልንም መሥዋዕት ስለ ራሳችሁ አሳርጉ። ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁምና። ኢዮብ 42 ቁጥር 7 እስከ 8። ኢዮብ እንደዚህ ተደርጎ በእግዚአብሔር ዘንድ የተመሰከረለት ጻድቅ እንጂ እግዚአብሔርን ቅር የሚያሰኝ ትዕግስተ ቢስ ሰው አልነበረም። አንድን ነገር በማጋነን አነጋገር ማቅረብ የተለመደ የምስራቃውያን ባህል መሆኑን ለማረጋገጥ የሚከተለውን ተጨማሪ ማስረጃ እንመልከት። የተወለድኩባት ቀን የተረገመች ትሁን፣ እናቴ እኔን የወለደችባት ቀን የተባረከች አትሁን። ወንድ ልጅ ተወልዶልሃል ብሎ ለአባቴ የምስራች ነግሮ ደስ ያሰኘው ሰው የተረገመ ይሁን። ያም ሰው እግዚአብሔር ሳይጸጸት እንደገለበጣቸው ከተሞች ይሁን። በማለዳም ልቅሶን በቀትርም ጩኸትን ይስማ። እናቴ መቃብር ትሆነኝ ዘንድ ማኅፀኗም ዘወትር ይዞኝ ያቆይ ዘንድ በማኅፀን ውስጥ አልገደለኝምና ድካምንና ጣርን አይ ዘንድ ዘመኔም በኀፍረት ታልቅ ዘንድ ስለምን ከማኅፀን ወጣሁ? ኤርምያስ ምዕራፍ 20 ቁጥር 14 እስከ 18። ይህን የማጋነን ንግግር የተናገረው ነቢዩ ኤርምያስ በዚሁ በትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ ብሎ ፈጣሪ አምላክ መስክሮለታል። በዚህም መሰረት በምዕራፍ 3 ላይ የተመለከተው የኢዮብ አነጋገር ከልማድና ከባህል ጋር የተያያዘ በመሆኑ ነው እንጂ ትዕግስተ ቢስነት አይደለም።
በመዝሙር ውስጥ ልዩ ልዩ ቦታዎች ከሃይማኖታዊ ስሜት ጋር አብሮ ሊሄድ የማይችልና ራሱ ጸሐፊው የጥላቻ፣ የበቀልና የቅናት ስሜቱን የገለጸበትና የተራገመበት እንደመሆኑ በእግዚአብሔር መንፈስ መሪነት የተጻፈ ነው ለማለት ይቻላል ወይ? ይህ አስተያየት ከተሰጠባቸው ጥቅሶች መካከል የሚከተሉት ይገኙባቸዋል። አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው። ጥሩርና ጋሻ ያዝ፣ እኔንም ለመርዳት ተነስ። ሰይፍህን ምዘዝ፣ የሚያሳድዱኝንም መንገዳቸውን ዝጋ። ነፍሴን መድኃኒትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፈሩ ይጎስቁሉም። ክፋትን በእኔ ላይ የሚያስቡ ይፈሩ፣ ወደ ኋላቸውም ይበሉ። በነፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔርን መልአክ ያስጨንቃቸው። መንገዳቸው ዳጥና ጨለማ ይሁን። የእግዚአብሔር መልአክ ያሳዳቸው። በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛልና ነፍሴን በከንቱ አበሳጭተዋልና። ያላወቁት ወጥመድ ይምጣባቸው፣ የሸሸጉትም ወጥመድ ይያዛቸው። በዚህ ወጥመድ ውስጥ ይውደቁ። መዝሙር 35 ቁጥር 1 እስከ 8። ሞት ይምጣባቸው፣ በሕይወት ሳሉ ወደ ሲኦል ይውረዱ። ክፋት በማደሪያቸውና በመካከላቸው ነውና። መዝሙር 55 ቁጥር 15። በላዩም ኃጢአተኛን ሹም፣ ሰይጣንም በቀኙ ይቁም። በላዩም ኃጢአተኛን ሹም፣ ሰይጣንም በቀኙ ይቁም። በተሟገተም ጊዜ ተረትቶ ይውጣ። ጸሎቱም ኃጢአት ትሁንበት፣ ዘመኖቹም ጥቂት ይሁኑ። ሹመቱንም ሌላ ይውሰድ። ልጆቹም ድሃ አደግ ይሁኑ። ሚስቱም ባል የሞተባት መበለት ትሁን። ልጆቹም ተናውጠው ይቅበዝበዙ ይለምኑም፣ ከሰፈራቸውም ይባረሩ። ባለ ዕዳም ያለውን ሁሉ ይበርብረው። እንግዶችም ድካሙን ሁሉ ይበዝብዙት፣ የሚያግዘውም አያገኝ። ለድሃ አደግ ልጆቹም የሚራራ አይኑር። የልጆቹ ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኃጢአት አትደምሰስ። በእግዚአብሔር ፊት ሁልጊዜ ይኑሩ። መታሰቢያቸው ከምድር ይጥፋ። ምሕረትን ያደርግ ዘንድ አላሰበምና ችግረኛንና ምስኪንን ልቡ የተሰበረውንም ሰው ይገድል ዘንድ አሳደደ። መርገምን ወደደ፣ ወደ እርሱም መጣች፣ በረከትንም አልመረጠም፣ ከእርሱም ራቀች። መርገምን እንደ ልብስ ለበሳት፣ እንደ ውሃም ወደ አንጀቱ እንደ ቅባትም ወደ አጥንቱ ገባች። እንደሚለብሰው ልብስ ሁልጊዜም እንደሚታጠቀው ትጥቅ ይሁን። መዝሙር 109 ከቁጥር 6 እስከ 19። ሕፃናትሽን ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው። መዝሙር 137 ቁጥር 9። ከዚህ በፊት በኢዮብ ላይ የተጠቀሰው ልማድና የምስራቃውያን ልማድና የባህል ጉዳይ እንደተጠበቀ ሆኖ በመዝሙር ውስጥ በልዩ ልዩ ቦታዎች በእርግማን መልክ የቀረቡት አነጋገሮች በእግዚአብሔርና በመሲሁ ጠላቶች ላይ የተነገረ ትንቢትና በሰው ልጅ ጠላት በሰይጣን ላይ ነው እንጂ ዳዊትማ ለጠላቶቹ ደግን እንጂ ክፉን የማይመልሰው እንደነበረ በሕይወቱ ላይ ተነስተውበት የነበሩት የንጉሥ ሳኦልና የልጁ የአቤሴሎም ሞት የቱን ያህል እንዳሳዘነው ማስተዋል ብቻ በቂ ማስረጃ ነው። ሁለተኛ ሳሙኤል ምዕራፍ 1 ከቁጥር 11 እስከ 27፣ ምዕራፍ 18 ቁጥር 33። የተነገሩትም እርግማን መሰል ትንቢቶች እንዴት ተፈጻሚነት እንዳገኙ በሐዋርያት ሥራ ምዕራፍ 1 ቁጥር 15 እስከ 20 እና ወደ ሮሜ በተላከው በሐዋርያው የቅዱስ ጳውሎስ መልእክት ምዕራፍ 11 ቁጥር 9 እስከ 10 ላይ ተገልጿል። ስለዚህ በመዝሙር ውስጥ የተነገሩት እርግማን መሰል አነጋገሮች ትንቢትና በሰይጣን ላይ የተደረጉ እርግማኖች እንጂ ከጥላቻ፣ ከበቀልና ከቅናት ስሜት የመነጩ አለመሆናቸውን ተረድተን ከመሳሳት እንጠንቀቅ።